የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር። ጤና ይስጥልን፣ እንደምን ሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ዛሬ የምንገኘው በነገራችን ላይ ተመልካቾቼ አቶቲ ማለት ምርት የሚገኝበት አካባቢ ሲሆን ኡሎ ማለት ደግሞ ማር፣ የማር ወለላ እንደማለት ነው። ታዲያ ስያሜያቸው አካባቢያችን ከማር ወለላ በላይ የሚጣፍጥ ምርት የምንሰበስብበት አካባቢ ነው እንደማለት ይመስለኛል። እንግዲህ ስያሜያቸው እዚህ አቶቲ ኡሎ ወረዳ ላይ በአንድ አባወራ መኖሪያ ቤት ተገኝተን የዛሬውን ውሎ አዳር ቆይታችንን እናደርጋለን። ያየሁትን የሰራሁትን በሙሉ ወደ እናንተ አደርሳለሁ ማለት ነው። አስካለ ተስፋዬ በመስተንግዶ፣ ብሩክ መክብብ በካሜራው አብረናችሁ ነን። አብራችሁን ሁኑ። እኔ እጓዛለሁ፣ እናንተ ከኔ ጋር እንቀጥል። ይሄ ቤት ነው። ቤቱ በጣም ነው የሚያምረው። አየሩ ሁሉ ደስ ነው የሚለው። ይሄ ቤት ምንም ሰው ያለ አይመስለኝም። ኦሶ።
Yeena. Ayet.
ደህና ነሽ?
Hogarete.
Hogarete.
Hogarete. Fayyaannet. Hogarete.
ደህና ነሽ?
Fayyaannetan.
ፈያ ፈያ። እንዴት ነሽ?
ሰላም ኖት?
ይሄ ምንድን ነው የሚባለው አካባቢው?
አካባቢው ገጠር አካባቢ ይባላል። ከየት ነው የመጣሽው?
እኔ ከኢትዮጵያ ቴሌቪዥን።
እሺ፣ አዎ፣ እንግዳ ውጭ ቆሞ ስለማወራ ቤት እንገባለን።
እንግዳ ሆንኩብሽ።
ሰላም ነሽ?
ሰላም ነኝ፣ ሰላም ነኝ። እሺ፣ ደስ ይለኛል በጣም።
ነይ ግቢ፣ ነይ ነይ።
እሺ፣ እሺ።
ነይ ግቢ፣ ነይ ነይ፣ እዚህ ቁጭ በይ፣ ቁጭ በይ፣ ቁጭ በይ እዚህ። ከየት ነው የመጣሽው?
እንግዲህ በር ላይ እንዳላወራ ነው አይደል ያስገባሽ? እኔ ከኢትዮጵያ ቴሌቪዥን ውሎ አዳር የተሰኘ ዝግጅት አለን። ከኢትዮጵያ ቴሌቪዥን የመዝናኛ ክፍል። እንግዲህ ይሄ ውሎ አዳር በተለያዩ አካባቢዎች ሀገራችን የበርካታ ብሔር ብሔረሰቦች ባለቤት ነች። ተዘዋውረን በየቦታው እየሄድን የኛ እጅግ ብዙ በርካታ ባህል አለንና ባህላቸው ምንድን ነው፣ አኗኗራቸው ምንድን ነው፣ ምን ይሰራሉ የሚለውን ነገር ለተመልካች እናሳያለን። እና እንግዲህ ፈቃደኛ ከሆንሽ፣ አንቺ አልኩኝ፣ ይቅርታ ግን።
እሺ፣ ችግር የለም።
አብሬ ከዚህ ከእናንተ ጋር ሰርቼ እንደ እህት አብሬሽ ቆይቼ ባህሉን እያሳየሽኝ ሰርቼ ለመሄድ ነው የፈለግኩት። እንግዲህ ምን ያህል ፈቃደኛ እንደምትሆኑ አላውቅም።
እሺ፣ እኔም እቀበልሻለሁ፣ ፍቃደኛ ነኝ። ከባለቤቴ ጋር አስተዋውቅሻለሁ።
እሺ፣ ደስ ይለኛል በጣም። እሺ።
Kan mati koyichi xameetto rosaqqanteenanta ka Itoophiyaa televizyinii xaabiich xameetto.
Haa, kamichi mittu?
Addis Abichi xameecho mitaa'it. Iseente minikki anna rosisee rosaqqamaammi yitaa'it rosaqqammeti'nini.
Keela amida rosisante.
እሺ።
ሰላም ነሽ?
እንዴት ነህ?
አማን ነሽ?
ደህና ነህ?
ሰላም ነሽ?
እንደምን ነህ?
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እሺ። እሺ። ነይ ቁጭ በይ።
ምንድን ነው የምትፈልጊ? ከየት ነው የመጣሽው?
እኔ ከኢትዮጵያ ቴሌቪዥን ነው የመጣሁት። እንግዲህ ቀደም ብላ ነግራሃለች ባለቤትክ እና ውሎ አዳር የተሰኘ ፕሮግራም አለን። በዚህ ፕሮግራም የተለያዩ አካባቢዎች ተዘዋውረን ሀገራችን የበርካታ ብሔር ብሔረሰብ ባለቤት ነች እና ባህላቸውን፣ አመጋገባቸውን፣ ውሏቸው ምን ይመስላል የሚለውን ነገር ነው ምቃኘው። እንግዲህ እናንተ ከፈቀዳችሁልኝ እንደ እህት ከእናንተ ጋር ከርሜ ምሰሩትን ሰርቼ ከብት ስታግዱ አግዳለሁ፣ ስትፈጩ ፈጫለሁ፣ አብሬያችሁ ሰርቼ ከእናንተ ጋር ቆይታ ማድረግ ነው። እንግዲህ ተፈቅዶልኛል፣ እንደተፈቀደልኝ ነው የሰማሁት።
እሺ በቃ እኛም እንቀበላለን። አሁን ምንድን ነው የምትፈልጊ?
አሁን እንግዲህ አብሬያችሁ ሰራለሁ፣ የምትሰሩትን ካሁን በኋላ እንደ እህታችሁ ቀላቅሉኝ፣ አስገቡኝ ወደ ቤታችሁ ብቻ ነው።
ኧረ እሺ፣ እሺ፣ እንቀበላለን። ምንም ችግር የለውም። ማስራት ትችላላችሁ።
እሺ፣ በጣም አመሰግናለሁ።
አዎ። እሺ፣ እሺ፣ እናመሰግናለን። እሺ፣ እሺ፣ በቃ አሁን እኮ የምትፈልጊ ነገር ያው ባለቤቴ እዚህ አለች፣ ከእሷ ጋር ትሰራለች።
እሺ።
እኔ ውጭ ላይ አንድ ያውና ስራ አለኝ፣ ወጣዋለሁ። ከፈለጉኝ እመጣዋለሁ።
እሺ።
እሺ፣ እሺ።
እሺ፣ እሺ። ደስ ብሎኛል። እንግዲህ ሁለታችሁም ፈቃደኛ በመሆናችሁ ደስ ብሎኛል። እንግዲህ
እሺ፣ አሁን እንግዳ ከመጣ እኛ አገር እንዲህ በባዶ መናገር የለም። ቤት ያለውን ነገር ያለኝን ነገር ምግብ አቀርብልሻለሁ። በእኛ ባህላባ ሴራ ሲኒ አንድ ተይዞ ቁርስ ካለ ተበልቶ ነው በቃ ነገር ምንድነው ጉዳይሽ የመጣሽውን ነገር እንደኛ ሁኝ ብለን እናስረዳለን። ሁሉን ነገር ልብስሽንም ትቀይሪያለሽ። ልክ እንደኛ ሆነሽ ልክ እንደ ልጅ ሆነሽ ከኔ ጋር የሚሰሪን ስራ ሁሉንም ትሰሪያለሽ። መጀመሪያ እስቲ ያለውን ነገር አመጣለሁ። እሺ። እሺ።
ወይኔ ይሄ ሁሉ ነይ በይ
ነጥራ ኒ በስ እሺ ዋ
ነይ አንቺ። ወይኔ ሲያማምሩ።
እንቶ እንተና እሺ
እሺ ምንድን ነው ግን ይሄ?
ይሄ ቂጣ ነው፣ የበቆሎ ቂጣ።
የበቆሎ
አዎ
ለምንድን ነው እንደዚህ ትንሽ ትንሽ ታምራለች? ደግሞ ታምራለች።
ያው ሀላባ ሴራ እንዲህ ነው የሚጋገረው። ጥሩ አዎ እሺ
ታሳይኛለሽ አይደል? እኔም ጋግራለሁ እንደዚህ። እቺ እኮ ብሉኝ ብሉኝ አትልም፣ ጌጥ ነው የምትመስለው ራሷ ጌጥ ነው የምትመስለው።
እሺ
እንግዲህ ይሄ እንግዲህ አይብ ነው። ይሄ ሁሉ በዚህ ሙሉ አይብ።
አዎ እኔ የኛ ሀላባ እንግዳ መቀበል በቃ አይሰለችም። ከዚህ በላይም ይቀርባል ሁሉም ነገር።
እሺ እሺ።
እስቲ ቤት
ደግሞ የሚገርመው ተስተካክሎ እንደዚህ ክብ መሆኑ ነው።
አዎ የኛ ሴራ እንዲህ ነው የሚጋገረው።
እንግዲህ ምን ያህል እንደምትደክሙባት ነው የሚታየው። እቺ አዎ ይሄ ሁሉ ቅቤ፣ ይሄ ሁሉ ቅቤ
አዎ እሷን በመጋገር ቅቤ የአገራችን ባህል ነው። አይብም ቂጣውም
እንኮ ከብቶች አላችሁ።
አዎ አሉ።
ብሩኬችን አይብ ያዛት እስቲ በይ እኔ አንዷንም አልጨርስም። በጣም ብዙ ነው። ይጣፍጣል ግን በጣም ቆንጆ ነው።
እሺ
እንግዲህ አንድ ሴት እችን እየጋገረች ምን ያህል ጊዜ እንደምትፈጅ አይደል? እችን ቅርጽ ስትታወጣ ስትታወጣ በእጇ ነው የምታስተካክላት።
አዎ ከኛ ጋር ትጋግሪያለሽ አሁን።
የሚገርም ነው። እንግዲህ እንግዳ ሲመጣ እንደዚሁ ቅቤው ያለውን እችን የበቆሎ ቂጣ በጌጥ የተሰራች ታቀርባለች። እንግዲህ ምን ያህል የዋሆችና ጎበዞች እናቶች እንደሆኑ ነው ገና ከመጀመሩ እያየው ያለሁት። እኔም ጣፍጦኝ እየበላሁ ነው። እንግዲህ በልቼ ስጨርስ ደግሞ እናወራለን። ጊዜ ስጡኝ።
እሺ
በጣም ጣፍጦኛል። በጣም ደስ ብሎኛል። አመሰግናለሁ። በጣም እጅግ በጣም ጣፋጭ ነው። ደግሞ በኋላ እበላለሁ እኮ እዚሁ አይደለም ከርመው።
እሺ እሺ
እሺ እኔ ላንሳ።
ቆይ እኔ አነሳለሁ፣ ችግር የለም።
እንግዲህ አሁን ያው ቆንጆ ሆንኩኝ አይደል?
አዎ የሀላባ ሴራ እንዲህ ነው ይኸውልሽ።
ቆንጆ የሀላባ
የሀላባ አለባበስ እንደዚህ ነው ይኸውልሽ።
እንደዚህ ያሳመርሽኝ።
አዎ አዎ
ምንድን ናቸው ግን እነዚህ ጌጦች እያንዳንዳቸው ስያሜ ያላቸው?
አዎ ይሄ ተብሴ ይባላል። ቀይ ተብሴ ይባላል። እቺ ደግሞ ቡለ ተብሴ ትባላለች። ይሄ ደግሞ የሀላባ ሴራ የድሮ ጨሌ ይባላሉ። እነዚህ የሀላባ እናቶች በአንገታቸው የሚጨምሩ ይሄ ጎባ ይባላል። የሀላባ እናቶች ልጃገረዶችም ሆነ ባላቸው አድርገው የሚሄዱ ጎባ ስሙ ጎባ ይባላል። የቤት ቁልፍም ሆነ የሳጥን ቁልፍም ሆነ ያው በዚህም ቀጥሎ በእንትኑ ታስሮ አዎ ይታሰርና እንዳይጠፋባት በዚህ ላይ ይዛ በቃ በፈለገችበት ሰዓት ትጠቀመዋለች።
በዚህ ላይ ይታሰራል እንዳይጠፋባት። ግን እነዚህን ጌጦች ያገቡትም ያላገቡትም የሀላባ እናቶች ይጠቀማሉ፣ ሴቶች።
አዎ ይጠቀማሉ። ሁሉም።
በነገራችን ላይ እቺን አንገታቸው ላይ የሚያረጓት ጌጥ ዘወትር ከአንገታቸው ስለማትለይ እንደ ቁልፍ መያዣም ትጠቀሙባታላችሁ አይደል?
አዎ።
እቃዋን ቁልፍ አድርጋ ወደ ገበያ ስትሄድ እዚችው ላይ ነው፣ አይጠፋም፣ ከአንገቷ ስለማይወልቅ።
አይጠፋም። አይጠፋም።
በነገራችን ላይ እቺም ጌጥ ሌላ ስራ አላት አላችሁ ውስጥ ልብሷ።
አዎ።
ምንድን ነው የምትጠቀሙባት?
እሷ አሁን እቺ ከውስጥ እንደ ውስጥ ልብስ ለብሰን ኪስ አላት። ብር ምናምንም ስንይዝ።
እንግዲህ እንደዚህ እቺ ልብስ አሁን እኔ እንደዚህ ያለች የራሴን ተጠቅሜበታለሁ። ይኸው ኪስ አላት።
ኪስ አለ።
እንደዚህ በዚህ ብር ትይዛለች፣ አይወድቅባትም።
አይወድቅባትም።
ወይ እኔ ልትበላኝ ነው።
አትለካሽም። እሺ።
ይችን ደግሞ ክፍት ናት፣ ውስጧ ሳንቲም ታስቀምጣላችኋል።
አዎ፣ እቺ ቦታ ቀዳዳ እዚህ ቦታ ይበሳና ትንሽ ቀዳዳ ወጥቶ እዚህም ብር እዚህ ድረስ ጨምረሽም ከውስጥ እንዲህ ደብቀሽም ልታስቀምጪ።
ስለዚህ እጇ ሌላ ስራ ይሰራል፣ ሌላውን እዚህ ውስጥ ታስቀምጣለች።
አዎ ታስቀምጣለች። በሁለቱም በኩል ታስቀምጣለች።
ስለዚህ ይሄስ መቀነት ምንድን ነው ስያሜ?
ይሄ ኢቶ ይባላል። የሀላባ እናቶች ያው ወገባቸውን ወልደው ምን ብለው የሚቀንሱ ስላለ ወገባቸው ላላ እንደማይል እቺን በደንብ ጥቅልል አድርገው ወገባቸውን እንዲህ ይይዛሉ።
ስለዚህ በዚህ
ኢቶ ይባላል።
እችስ?
ይሄ ደግሞ ሻሽ። አዎ።
ዘወትር እንደዚህ ነው ፀጉሯ የምታስ
አዎ ፀጉሯን ይኸውልሽ እኔም እንዳሰረው እንደዚህ። አዎ እንደዚህ በቃ ሁሌም ሀላባዎች የሚጠቀሙት ይሄን ሻሽ ነው።
እንግዲህ ተመልካቾቼ አንዲት የአላባ እናት የምታጌጥበትንና የምትለብሳቸውን ሙሉ ልብሶች አብሬ ለብሻለሁኝ። እንግዲህ አሁን ወደ ስራዬ ነው የምሰማራው። በነገራችን ላይ የአላባ እናቶች አንድ ጎጆ ጥላ ስር ነው መኖሪያ ቤታቸው። እዚሁ ላይ የከብቶች ማደሪያ አላቸው። እነሱ በአንድ ወገን ይተኛሉ፣ እዚሁ ስራውን በአንድ ላይ ይሰራሉና ሁሉም ተቃቅፈው ተሳስበው አንድ ላይ ነው የሚኖሩት። ዛሬ እኔ እዚህ በመቀላቀሌ ደስ ብሎኛል። እንግዲህ ከውሎ አዳር ጋር ቆይታ አድርጉ። ገና እጅግ ብዙ ነገር ነው ማሳያችሁ። ደስ ብሎኛል። ስራችንን እንቀጥል።
እሺ አሁን ቡና ልንቀ
እሺ።
እሺ ቆይ ቡናውን
ቡናውን ልጠበው፣ ታጥቧል።
አይ እጠቢ እጠቢ።
ልጠብ?
ዋይ።
መጭ ቃዋ መጭ ወመርሸቲ ወንድ ባ።
ምን እያለችኝ ነው?
እጠቢ እያለችሽ ነው።
ያንሳል ብለሽ
ቤተሰባችን ብዙ ስለሆነ
ቡናው ይጨመር አነሰ።
አዎ።
እንደምታየኝ ደግሞ እጄ ትልቅ ነው ለማጠብ።
አዎ በጣም ሙያነትሽን አያለሁ ብዬ እኮ ነው።
ረጋግ። እሷ እኮ እንደ አንድ እፉ ብላ ነደደችው። እኔ አቃተኝ። ትስቃላችሁ አይደል? ያ ባህላዊ ምጣድ ነው።
ምጣድ ወይም ምጣድ
ብረት ምጣድ ያው ነው ልዩነት። ይሄስ ሙቅሬዳ ሞቅያ በአማርኛ ሙቅሬዳ።
ሙቅሬዳ። ሙቅሬዳ።
ቡና ቡና ቃዋ።
ቡና ቃዋ። ቃዋ።
ወይ ጉዴ ጭሱ መጣልኝ። እየነደደ ነው ግን አንድ ወገን ላይ ይጨሳል፣ አንድ ወገን ላይ ይነዳል።
በርከት ያለ ቡና ስለቆላን ጭሱም ቦግ ብሏል። እሳትን ያብዝቻለሁ መሰለኝ እየቀነሱልኝ ነው። በቃው
ይብሰል።
ትንሽ አሀ ጠቆር ማለት አለበት።
ትንሽ
ብቻ ቡናው ስለበዛ እንዳላቃጥልብሽ።
አይቃጥልም። ፈታ ፈታ።
ገና ነው። አየሽው?
አንተ ታዞረዋለች፣ ታሸታለች። አላመሰል ለላማመድ ቴነም አተሎ በን ቁሚ አሽትኪ ለዚህ ሰው ታታ አድርጊ።
አሀ አሀ
አዎ አላመሰል ለላማመድ አዎ እንዳለ
እንግዲህ አንድ እናት ቡና ካፈላች በኋላ እቤት ውስጥ ላሉት በሙሉ ቡናውን ታሸትታለች። ግን ምንድን ናት እቺ?
ሻቴ ትባላለች።
ባህላባ
ባህላባ ሻቴ ትባላለች።
ሸክላ ናት።
ሸክላ ናጣ።
አሀ አትመስልም ግን
አዎ እንዲህ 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 አበጥሽ እንደሚያበጥሽ በቃ አስቀምጪውና ጀበና አምጪ።
ብረት ምጣዱስ?
አውድ
ይሄንን መሬት ላድርገው ዝም ብዬ።
አዎ ወደ ጓዳ
እሺ
በቃ አስቀምጪ። እሺ እሺ።
ጀበናው የት ነው?
እዚህ ውስጥ ነው ያለ። ያብልሽ
ኧረ እዚህ ጋር ምንም ጀበና የለም።
አልታየሽም?
አዎ
እሺ ይኸው ጀበና ይኸውልሽ እዚህ ነው።
እንዴ ይሄ ነው እንዴ ጀበናው?
አዎ
እንዴ እኔ እኮ እቺ ማሰሮ መስላኝ የወተት።
ያው የሀላባ የድሮ ባህላችን ጀበና ማለት ነው።
እና በዚህ ነው የሚፈላ።
አዎ
ኧረ ወይኔ እዚህ ጋር አፍ ስላላት ነው እንጂ እኔ የወተት ምናምን ማሰሮ መስላኝ ነበር።
ጀበና ነው።
በዚህ ሙሉ ይጠጣል ተፈልቶ።
አዎ ሰው ይኸውልሽ መንገደኛም ይገባል፣ ጎረቤትም ይጠራል።
አሃ የሀላባ እናት ብቻዋን አትበላም፣ በጋራ ነው ሁሉ ነገር።
ሁሉም አብሮ ስለሚጠጣ አዎ ሁሉም በጋራ ስለምትጠጣ ስለምትበላ ይሄ ራሱ እንኳን አይበቃም።
አሃ ወይ ጉድ!
አዎ
እስቲ ቆይ እንዴት እንደምቀዳው ደግሞ ጡንቻ ይፈልጋል አይደል? ሌላ ምን ላምጣ
ውሃ ጨምሪ እንጂ።
እዚህ ውስጥ?
አዎ አፉን ክፈችና ውሃ ጨምሪና ጣጂ።
ታጥቧል። አለቅልቀው።
ታጥቧል ታጥቧል።
እሺ ምን ያህል ነው የምጨምረው?
ጨምሪ ዝም ብለሽ የእሱን ሁለት ነው የሚጨምሪ።
ገና ሌላም አመጣለሁ።
አዎ ጀርኬነን ልጅ አፍሪ
እሺ ልጨምር።
ይኸው ከዛ አዎ ከዛ ጀሪካን ቀርተሽ አምጪ።
እሺ
አዎ
አሁንም ሙሉውን ነው የምጨምረው።
አዎ ጨምሪ
ይሄ እስቲፈላ ታዲያ ስንት ሰዓት ነው? ደግነቱ እንጨት ነው።
ይበቃል።
በቃኝ።
አዎ
ይጣድ።
አዎ ይጣድ። በሁለት እጅ ያዥ።
ኧረ እንዴ በአንድ እጄ እንደ ጀበና ጥልጥል ላረጋት ነበር።
አዎ
አፍ ወዴት ነው?
ወደ ሰሜን
ወዴት ነው?
ይኸውልሽ ወደዚህ ቀጥ አድርግሽ የሰላት አላማ ምንድን ነው?
አሃ በዚህ ነው።
አዎ
ስለዚህ የጀበናው አፍ ትክክል ወደ እኔም እኮ አላሳሳትኩትም ማለት ገብቶኛል ማለት ነው።
አዎ አዎ በደንብ አውቀሻል። መጀመሪያ ጎበዝ።
እንደዚህ ሆኖ ይነዳል።
አዎ አሁን እሳቱን ኡፍ በይና ይንደድ።
ከዛ እስከዛ ቡና ወቅጣለሁ። እሺ እንትኗ አነሰችና ቅብር ይላል አይደል? ቶሎ እንዳይነድ እቺ አዎ እቺኛዋ አይ ተያት።
ጉልቻ ትልቅ እንጣ
አሁን ቡና እንወቅጥ።
ጉልቻ ውስጥ ግቢና አምጪ። አፉን ሽከን እፈነባ ይቀየር።
እዚህ ላይ እቺ ከፍ እንድትል እንጨቷ በደንብ እንድትነድ
አዎ አዎ ግቢ ወደ ውስጥ። አዎ ይኸውልሽ ጎንበስ በዛ ጋር። አዎ እነሱን ሶስቱንም ይዘሽ ነይ።
እንዳልመላለስ ብሰብርብሽ ጉድ ነው።
አይ እሺ ይሄንን አውርጅና ጀበናውን ላግዝሽ።
ዋ ሰብሬብሽ ግን ዛሬ
ምንም እንዳለሽ በቦታው በቦታው ጣጂ። ቆይ ቆይ ናቃጥለሽ እኔ።
አሁን ትክክል ነው።
አዎ ትክክል ነው።
አሁን ልጣደው።
አዎ
ትክክል ነው። አረጋግጠሻል?
አሁን እንደዚህ ሲሆን ይሄ በደንብ እነዚህ አነስ አነስ ላለ ስራ ያገለግላሉ።
በቃ በትንሽ ጀበና የሚፈሉ ናቸው። ያው ሁሉም ነገር ጓዳ ስለሚሰራ
ይሄ አሁን እንጨቱን አይቀብርም።
አይቀብርም።
አሁን ቡናችንን እንውቀጥ። እሺ፣ ሁለት ጊዜ ነው የማደርገው።
አዎ፣ ግማሹን አካፊና ሁለቴ ትጨምሪያለሽ።
ሁለቴም አትችለውም ይመስለኛል። ወይ ጉድ! እንጨት በእንጨት ግን ያደቃል እንዴ?
በጣም ኃይል ጨምረሽ ነው የምትወጪ። በደንብ እቤ መጥኔ።
ምን አልሽ?
እንጂ ጨው።
አሃ፣ እዚህ ውስጥ አብሮ ይወቀጣል።
አብሮ ነው የሚወቀጠው።
አሃ፣
አዎ።
ልጨምረውና ሁሉንም?
አዎ፣ ጨምሪ ጨምሪ። አዎ።
በስኳር መጠጣት ቀረ።
አናቅም እኛ ለምደሽዋል። በጣም። ይኸው አሁን ፈልቷል። ጨምሪ ቡና።
ውስጡ ልጨምርበት?
አዎ።
ቁጭ ብዬስ ይፈሳል።
አዎ። ቀስ ያቃጥልሻል። እንፋሎቱ ወደ ላይ።
አይገነፍልብኝም ግን?
አይገነፍልም።
እጄም ትንሽ ናት። አሁን ይሄን ወሰጂው።
ይሄንን በጓዳ አስገቢ።
እሺ።
አንሺ። አዎ። አያችሁ።
ምንድን ነው አሁን የምናደርገው?
አሁን ጥጃዋን ልቀቂና።
ኧረ አንቺ ነው እፈራታለሁ።
ምንም አትሆንም።
ልልቀቃት ዝም ብዬ?
አዎ። ገመዱን ፍቺን።
ከዚህ ነው?
አዎ።
እዚህ ጋር ነው የታሰረችው። ልትታለብ ነው። እንዳትመጣ ግን ላይ ላይ ሮጣ።
አትነካ። ጥጃ እኮ አይነካ። ነይ ይዘሽ ግቢ ውስጥ።
ራሷ ትሄዳለች።
አዎ።
በዚች ነው የምትታለበው።
አዎ።
ምንድን ነው ይሄ በሀላባ?
መቅነጮ ይባላል።
መቅነጮ።
አዎ።
ወተት ማለቢያ ነው።
ወተት ማለቢያ ማለት ነው።
እና በዚህ ማለብ።
አዎ።
አሁን እኔ በምን ችዬ ነው ማልባት? ነይ እስቲ።
ነይ ነይ እንደኔ ነይ እንደኔ።
እኔ ለእኔ ወተት አታመጣ። ነይ ለቢ፣ ለእኔ ወተት የላትም። እንግዲህ ልዩነታችንን ተመልካቾች እዩ። እኔ አንድ ስቤ በስቃይ ትንሽ ስጥ ብላ ትወጣለች፣ ለእሷ ግን ትሰጣታለች።
ላም እናቱን ታውቃለች።
አዎ ይሄ ትክክል።
በትንፋሽ ነው የምታውቀውና።
እቺ ኬት መጣችብኝ ብላ ነው።
አዎ።
እንግዲህ ምንድን ነው የምትደረገው አሁን እቺ ወተት?
ያዢ ያዢ፣ ገመዱን እንዳለቅ። አሁን ቡናው ይነሳና ከወተቱ ኩባያ ሰጥሻለሁ። በቡናው ትጨምራለሽ።
ይሄ ቡና ጀበና ውስጥ ገብቶ አንድ ላይ የሚፈላው?
አዎ። ቡናው ይብር ጨምሪ፣ ወተቱ ቆመሽ።
አሃ፣ አሁን ከላሟ ያለብናት ትኩስ ወተት እዚህ ያፈላ ነው ቡና ውስጥ ይጨምራል ማለት ነው። እና አንድ ላይ ፈልቶ ነው የሚወርደው።
አዎ።
የሚገርም ነው። ልጨምር?
አዎ።
ቡና ተወቅጦ ገባ፣ ጨው ገባበት፣ አብሮ ፈላ። ከዛ ደግሞ ትኩስ ወተት አልበን አምጥተን እዚህ ውስጥ ጨመረን። ከዛ ወዲህ ወተቱ እንደገባ መውረድ አለበት።
አዎ።
በቃ ሲኒ አዎ።
ሲኒ ላምጣ። የት ጋር ነው የምትሆነው?
ያችት መሀል ላይ።
እዚች ጋር?
አዎ።
እንዲህ ነው፣ እንዲህ ነው የምትሆነው።
አዎ።
እንደዚህ።
አዎ።
እቺ ጀርባ አትሆነንም?
አትሆንም። ፊትሽን ወደዚህ ነው የምታየው። ስትቀጂ ወደዚህ ነው።
አሀ፣ ፊቴ ወደዚህ ነው የሚሆነው።
ያው ነው።
ስለዚህ መቀመጫዬም ወደዛ ጋር ይሆናል።
አዎ፣ እቺን ሰፊዋን ውሰጂ።
እሺ።
ጠጋ ወደ ጀበና። በቃ ጀበናውን እዛ።
ጀበናው እንኳን ጉልበት ነው።
እናግዝሽ።
ኧረ ገራ ገራ ቀስቴ ጡንቻዬን እየፈተነኝ ነው።
እሺ፣ አሁን ቁርስ ከውስጥ ታመጫለሽ።
እሺ፣ ቡና ቁርስ ነው።
አዎ።
እሺ፣ እንግዲህ ቡና ከመጠጣቱ በፊት ቡና ቁርስ ይቀርባል። ቅድሚያ ለወንዶቹ ነው የሚሰጠው። ከዛ በኋላ ደግሞ ሴቶቹ ናቸው የሚበሉት ማለት ነው። እንግዲህ እነሱ መርቀው ይበላሉ ማለት ነው። ልክፈተው።
Beechu illanaw Maganu alba. Beechu illanaw Maganu alba. Halaawi baala Maganu albaash. Maganu albaash. Baalunne baadi lallo. Baadunne duubuyu. Duubu baadunne foolooch. Allahumma salli.
ችለዋለሁ ወይ ጉድ! ቆይ እኔ ቆይ፣ ኧረ እጄ መገንጠሉ ነው። ውይ ይሄ ስፖርት ነው ራሱ።
ላግዝሽ።